Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
الله وبركاته። አልሐምዱሊላህ በትምህርት አራት ፕሮግራማችን ክፍል 2 ላይ እንገኛለን። ሳምንት የመጀመሪያው ክፍል መንዚለቱ ላ ኢላሃ ኢላላህ ፊል ኢስላም፣ የላ ኢላሃ ኢላላህ ደረጃ በኢስላም የሚለውን ጀምረን የመጀመሪያውን ክፍል አህምየቱ ላ ኢላሃ ኢላላህ፣ የላ ኢላሃ ኢላላህ አሳሳቢነትና አስፈላጊነቱ ምንድነው የሚለውን ነጥብ አንስተን የላ ኢላሃ ኢላላህ ትምህርት ከሌሎች እስላማዊ ትምህርቶች ቅድሚያ የሚሰጠውና ልዩ ትኩረት የሚደረግበት ምንድነው ምክንያቱ ብለን ወደ 8 ምክንያቶችን ተመልክተናል። አላህ ከፈቀደ ዛሬ ሁለተኛውን ነጥብንና ሶስተኛውን እንቀጥላለን ማለት ነው ኢንሻአላህ። ሌላው ስለ ላ ኢላሃ ኢላላህ በዛሬው ክፍል 2 የምናየው ምንድነው? ማ ማዕና ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ ማለት ምን ማለት ነው? አስፈላጊነቱን ከተማመንበት የላ ኢላሃ ኢላላህ ትምህርት ከሌሎች እስላማዊ ትምህርቶች ቅድሚያ ሊሰጠው እንደሚገባ ካመንበት ሳምንት ባየነው መሰረት ማለት ነው። አሁን የምናነሳው የላ ኢላሃ ኢላላህ ትክክለኛ ፍቺው፣ የላ ኢላሃ ኢላላህ ትክክለኛ ትርጓሜው ምን ማለት ነው? ቃሉን መደጋገም በምላስ መናገር ብቻ ሳይሆን ማዕናው መልእክቱ ሊገባን ልንረዳው ይገባል ማለት ነው። ሰዎች ስለ ላ ኢላሃ ኢላላህ ሲጠየቁ የተለያየ አይነት ትርጉም ነውና የሚሰጡት። አንዳንዶቹ አላህ አንድ ነው ብለው የሚናገሩ አሉ። ሌሎቹ ደግሞ ከአላህ ሌላ ፈጣሪ የለም፣ ከአላህ ሌላ ጌታ የለም ማለት ነው ብለው የሚገልጹ ስላሉ ነው። እውነት ነው፣ አላህ አንድ ነው። አላህ ሁለት አይደለም፣ ሶስትም አይደለም። ወኢላሁኩም ኢላሁ ዋሂድ ባለው መሰረት አምላካችሁ አላህ አንድ አምላክ ብቻ ነው። እንደዚሁም አላህ ፈጣሪ ነው፣ ጌታ ነው። ከሱ ሌላ ፈጣሪ ከሱ ሌላ ጌታ የለም። ይሄም ትክክል ነው። ነገር ግን በላ ኢላሃ ኢላላህ ውስጥ ማስተላለፍ የተፈለገው ዋና መልእክት እሱ አይደለም። የአላህን አንድነት አምነን ተቀብለን አላህ የሁሉ ነገር ጌታና ፈጣሪ ብቻ መሆኑን አምነን ተቀብለን አርፈን እንድንቀመጥ አይፈለግብንም። የላ ኢላሃ ኢላላህ ትክክለኛ መልእክቱ ምንድነው? አምልኮን ለአንድ አላህ ብቻ ማድረግ ነው። በህይወታችን ውስጥ የምናመልከው፣ የምንገዛው፣ የምንፈራውና የምንታዘዘው እንዲሁም የምንመካበት ከአንድ አላህ በስተቀር ማንም ሊኖር እንደማይገባ ማስተማር ነው። ስለዚህ ላ ኢላሃ ኢላላህ ማለት ላ ማዕቡደ ቢሐቅን ኢላላህ ማለት ነው። ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ማለት ነው። አላህ አንድ ጌታ እንደሆነው ሁላ የሁሉ ፈጣሪ እንደሆነው ሁላ ስናመልከውና ስንገዛው ብቻውን እንድናመልከው ብቻውን እንድንገዛው ይፈልጋል። በሱ አምልኮ ላይ ማንንም እንድንደርብበት ማንንም እንድናጋራበት አይፈልግም። የተፈጠርነው ለላ ኢላሃ ኢላላህ ነው ማለት አንድ አላህን እንድናመልክ አንድ አላህን ብቻ እንድንገዛና በሱ ህግና ስርዓት እንድንኖር ተፈጥረናል ማለት ነው። እኛ የአላህን አንድነት ካመንን እሱ የሁሉ ነገር ፈጣሪና ጌታ መሆኑን አምነን ከተቀበልን፣ ነገር ግን ይሄን አንድ ጌታ ካልተገዛ ነው፣ ካላመለክ ነው፣ ዒባዳን ለሱ ብቻ አሳልፈን ካልሰጠን የላ ኢላሃ ኢላላህ መልእክቱ ትርጉሙ አልተሟላም ማለት ነው። ስለዚህ ላ ኢላሃ ኢላላህ ዒባዳ ለአላህ ብቻ እንዲሆን ይፈልጋል ማለት ነው። ላ ማለት የለም ማለት ነው። አፍራሽ ቃል ነው፣ ነፍይ ነው፣ ውድቅ ያደርጋል፣ ያገላል ማለት ነው። ላ ብለን ስንናገር የለም እያልን እየተቃወምን እያፈረስን ነው። ምንድነው የሌለው ከተባለ ኢላህ ይላል ቀጥሎ። ኢላህ ማለት አልማዕቡድ ማለት ነው፣ የሚመለክ ነው። በፍጹም አምልኮ የሚገባው የሚመለክ የለም ማለታችን ነው። ኢላህ ማለት ማዕቡድ እንደሆነ በቁርአን ውስጥ መጥቷል።
وهو الله في السماء إله وفي الأرض إله። እርሱ አላህ ማለት በሰማይም የሚመለክ በምድርም የሚመለክ አምላክ ነው ብሏል። ስለዚህ ኢላህ ማለት አልማዕቡድ ማለት ነው። ላ ኢላሃ ስንል አምልኮ የሚገባው ማንም የለም እያልን ነው። ነፍይ እያደረግን እያገለልን ውድቅ እያደረግን ነው። ከዛ ተመልሰን ኢላላህ እንላለን። ኢላ ስንል እስቲስናእ ነው፣ ሲቀር እያልን ነው። እስቲስናኡ ሙንቀጢዕ ነው፣ ሙተሲል አይደለም። ከጣዖታት ውስጥ አላህ የሚመደብ ጌታ ስላልሆነ ማለት ነው። ኢላ ብቻ ሲቀር፣ ማን ብቻ? አላህ፣ አላህ ብቻ ሲቀር ማለት ነው። ስለዚህ ላ ኢላሃ ኢላላህ ከተባለ አይ ላ ማዕቡደ ቢሐቅን ኢላላህ ማለት ነው። ከአላህ በስተቀር በእውነት የሚመለክ አምልኮ የሚገባው ሌላ የለም ነው። በሐሰት የሚመለኩ ሞልተዋል። አምላክ ሳይሆኑ የአምላክነት ባህሪ ተሰጥቷቸው አምልኮ ሳይገባቸው እንደ አምላክ ተይዘው የሚመለኩ በዓለማችን ብዙ አሉ። ከልመሲህ ዓለይሂ ሰላም አምላክ አይደለም፣ አምልኮም አይገባውም። ነገር ግን እሱን የሚያመልኩ ብዙ የሃይማኖት ድርጅቶች አሉ። ዑዘይር ዓለይሂ ሰላም የመሳሰሉትን ማለት ነው። አላህ ግን እውነተኛ አምላክ ስለሆነ ከሱ ሌላም አምላክ ስለሌለ ለሱ የሚቀርበው አምልኮ እውነተኛ አምልኮ ነው። ቢሐቅን የምትለዋ ቃል እዚህ ውስጥ የገባችው ለምንድን ነው? በሁለት የቁርአን ክፍሎች ላይም ስለተጠቀሰች ነው። በሱረቱ ሉቅማን ምዕራፍ 31 ቁጥር 30፣ ሱረቱል ሐጅ ምዕራፍ 22 ቁጥር 62 ተመሳሳይ ሐሳብ አለ። ذلك بأن الله هو الحق፣ አላህ እርሱ እውነት በመሆኑ وأن ما يدعون من دونه الباطل፣ ከሱ ውጭ የሚመለኩ በጠቅላላ ከንቱ በመሆናቸው ነው ይላል። አልሐቅ ተብሎ የተጠራው ጌታ አላህ ብቻ ነው። ስለዚህ ላ ኢላሃ ኢላላህ ማለት ላ ማዕቡደ ቢሐቅን ኢላላህ። ኢላህ ማለት አልማዕቡድ ነው። ወሁወ አለዚ ፊ ሰማኢ ኢላሁን ሲል አይ አልማዕቡድ ማለት ነው። አላህ በሰማይ መላእክት የሚያመልኩት ጌታ ነው። ወፊል አርድ ኢላህ፣ በምድርም ላይ አምላክ ነው፣ ሙእሚኖች ያመልኩታልና ማለት ነው። አሁን በዚህ በላ ኢላሃ ኢላላህ ትርጓሜ ውስጥ ሁለት መሰረታዊ ማዕዘኖችን አግኝተናል ማለት ነው። ወይም አንድ ሙስሊም ላ ኢላሃ ኢላላህ ብሎ ከመሰከረ ሁለት ቃል ኪዳንን ሊፈጽም ቃል ገብቷል ማለት ነው። የመጀመሪያው ቃል ኪዳን በህይወት ዘመኑ አንድ አላህን ብቻ ሊገዛ፣ አንድ አላህን ብቻ ሊያመልክ ሲሆን፣ ሁለተኛው ቃል ኪዳን ደግሞ ከአላህ ውጭ በሚመለኩ ነገራት በጠቅላላ ሊክድና ከነሱን ራሱን ነፃ ሊያገል ነው ማለት ነው። ምክንያቱም ላኢላሃ ኢላላህ ውስጥ ሁለት ማዕዘኖች አሉ፣ ነፍይና ኢስባት። ውድቅ የሚያረግ የሚያገላለ፣ የሚያጸድቃለ። የመጀመሪያው ላኢላሃ የሚለው ነፍይ ነው። ጀሚዑ ማ ዩዕበዱ ሚን ዱኒላህ፣ ከአላህ ውጪ የሚመለኩ ነገሮች በጠቅላላ ሐሰትና ከንቱ መሆናቸውን በማወጅ ራሳችንን ከነሱ አምልኮ እንድናርቅ፣ ራሳችንን እንድናገል አላህ ከኛ ክህደትን ይፈልጋል ማለት ነው። ምን አይነት ክህደት? ከአላህ ውጭ በሚመለኩ ነገራት በጠቅላላ ልንክድ፣ በራእ ልንሆን፣ ኢላላህ ብለን ደግሞ አላህ ብቻ ሲቀር ብለን ኢስባት ስናረግ አምልኮን ለአንድ አላህ ብቻ ማጽደቅ እንዳለብን ይናገራል ማለት ነው። እነዚህ ሁለቱ ሩክኖች ነፍዩን ወኢስባት፣ አምልኮን ከአላህ ውጭ ካለ አካል ላይ ውድቅ ማድረግና ያንኑ አምልኮ ለአንድ አላህ ማጽደቅ ለሱ ብቻ ማረጋገጥ ተብለው ይጠራሉ ማለት ነው። አንድ ሰው አላህንም እያመለከ አላህን እየተገዛ ያንኑ ዒባዳ ከአላህ ውጭ ላለ አካል አሳልፎ የሚሰጥ ከሆነ ሙስሊም ሳይሆን የሚባለው ሙሽሪክ ተብሎ ነው የሚጠራው። አጋርቷል። ለአላህ ብቻ ይገባ የነበረውን ዒባዳ ለፍጡርም አሳልፎ ስለሰጠ ነው። ሌላኛው ሰው ደግሞ አላህንም አያመልክም፣ ከአላህ ውጭ ባሉ ነገሮችም እምነት የለውም፣ የሚገዛው የሚያመልከው ጌታ የለኝም ይላል። ይሄም ሰው ሙስሊም አይባልም፣ ሙልሂድ ተብሎ ይጠራል። እምነት አልባ የሆነ ማለት ነው። ሙስሊም የሚባለው ማን ነው ሲባል አንድ አላህን ብቻ የሚያመልክና የሚገዛ ሆኖ ከአላህ ውጭ በሚመለኩ ነገራት ሁሉ ራሱን ያገለለ፣ ከአላህ ውጭ በሚመለኩ ነገራት የካደ መሆን አለበት ማለት ነው። ሁለት ቃል ኪዳን ነው ማለት ነው የተጋባ ነው። አላህን በህይወት ዘመናችን ልናመልከው፣ እርሱም ብቻ ልንገዛው፣ ከአላህ ውጭ በሚመለኩ ነገራት ልንክድ። لا إله إلا الله نفي وإثبات። لا إله إلا الله ከአላህ ውጭ ያለን አምልኮ ሁሉ ውድቅ ያደርጋል። አምልኮ በጠቅላላ ለአላህ ብቻ እንደሚገባ በማወጅ ያጸድቃል ማለት ነው። ይህንን ሐሳብ የሚገልጹ ብዙ ቁርአናዊ ማረጋገጫዎች አሉ። በላኢላሃ ኢላላህ ውስጥ እነዚህ ሁለት ሩክኖች፣ ሁለት ማዕዘኖች መካተት እንደሚገባቸው የሚያመላክቱ ብዙ የቁርአን ጥቅሶች አሉ። ከነዚህ መካከል አንዱ ሱረቱል በቀራ ቁጥር 256ኛው አንቀጽ። ጌታችን በዚህ አየት ላይ ምን ይላል? لا إكراه في الدين፣ በሃይማኖት ማስገደድ የለም ይላል። ሙስሊም ያልሆነን ሰው ያለ ምርጫውና ያለ ፍላጎቱ ተገዶ የእስልምናን ሃይማኖት እንዲቀበል ማስገደድ አይሰራም ነው የሚለው። ምክንያቱም قد تبين الرشد من الغي፣ ቀጥተኛው መንገድ ከጥሜት ጎዳና በእርግጥም ይፋ ሆኗል፣ ተገልጿል፣ ተብራርቷል። በትክክል ማሰብ የሚችል አእምሮ ያለው ሰው ምንም ጫና ሳይደረግበት በራሱ ፍቃድ የኢስላምን ብርሃን ማግኘትና መረዳት ስለሚችል ሰውን ማስገደድ በፍጹም አይቻልም ይላል። ከዛ በኋላ በነፃ ምርጫቸው ስላመኑ ሰዎች ሲናገር ምን አለ? ፈመን የክፉር ቢጣጉት፣ በጣዖታት አምልኮ የሚክድ ሰውና ወዩእሚን ቢላህ፣ በአላህ የሚያምን የሆነ ሰው ፈቀድ እስተምሰከ ቢልዑርወቲ ልውስቃ፣ በእርግጥም አስተማማኝ የሆነቿን ጠንካራ ዘለበት በእጁ ጨብጠዋል። ላ እንፊሳመ ለሃ፣ ምንም አይነት መበጠስ የሌላት እሷን አጥብቆ ከያዘ ወደ ጀነት ልታደርሰው የምትችል የሆነች አስተማማኝ ዘለበትን በእጁ ጨብጠዋል። ወላሁ ሰሚዑን ዓሊም፣ አላህ የባሮቹን ንግግር ሰሚ፣ ድርጊታቸውን ሁኔታቸውን አዋቂ የሆነ አምላክ ነው ይላል። አሁን በዚህ አየት ላይ ምን እንረዳለን? ፈመን የክፉር ቢጣጉት፣ በጣዖታት የሚክድ ሰውና ወዩእሚን ቢላህ፣ በአላህ የሚያምን ሰው ነው ያለው። ጣዖታት ማለት ኩሉ ማ ዩዕበዱ ሚን ዱንላህ፣ ከአላህ ውጭ የተመለኩ ነገራት በጠቅላላ የጣዖት አምልኮ ነው የሚባለው። በዚህ ዓለም ላይ ያለው ህግ፣ በዓለማችን ላይ ያለው ስርዓት ሁለት አይነት ነው። መለኮታዊ ህግ አለ፣ እሱም የአላህ ሸሪዓ ነው፣ የቅዱስ ቁርአን ህግ ነው። ከዛ ውጭ ያለው ሁሉ የጣዖት ህግ ተብሎ ነው የሚጠራው፣ ምድራዊ ህግ ማለት ነው። ምንም ይሁን ምንም የጣዖታት ህግ ይባላሉ። ልክ እንደዛው የሚመለኩትም ሁለት አይነት ናቸው። ፍጹም እውነተኛ አምልኮ አለ፣ እሱም ለጌታ አላህ የሚቀርበው ነው። ከአላህ ውጭ የሚቀርበው አምልኮ ሁሉ የጣዖት አምልኮ ይባላል። ጠጋ ማለት ወሰንና ድንበር ያለፈ ማለት ነው። ሰው አላህን ማምለክ ሲገባው፣ ዒባዳን ለአላህ ብቻ መስጠት ሲገባው ወሰን ያልፍና ለማይገባው አካል ነብይም ይሁን መልአክ፣ ጅንም ይሁን ሙት ወይም ግዑዝ አካል አሳልፎ የሰጠ ጊዜ ወሰን አለፈ ማለት ነው። ጣጉት ሆኗል ማለት ነው። ጣዖት አምልኮ ውስጥ ተዘፍቋል። ስለዚህ እኛ እውነተኛ ሙስሊም እንድንሆን ፈመን የክፍር ቢጣጉት፣ በጣዖታት የሚክድ ሰውና ወዩእሚን ቢላህ፣ በአላህ የሚያምን የሆነ ሰው ነው ያለው። በአላህ ከማመናችን ጎን ለጎን በጣዖታት መካድ አለብን ማለት ነው። በአላህም አምናለሁ በጣዖታትም አልክድም የምንል ከሆነ ሙስሊም አይደለንም። በጣዖታትም ክደናል በአላህም ክደናል የምንል ከሆነ አሁንም ሙስሊም አይደለንም። በአላህ ለማመን እሱን ብቻ አምነን እሱን ልናመልክ ይገባል። ከሱ ውጭ በሚመለኩ ነገራት ሁሉ መካድ አለብን። በዒሳ አምልኮ ክደናል። ዒሳን ለሚያመልኩ ሰዎች እኛ ካፊር ነን፣ መክፈር አለብን ማለት ነው። መላእክት በሚያመልኩ ሰዎች ክደናል፣ ከፍረናል። መላእክት አምልኮ አይገባቸውም። በጥቅሉ ከአላህ ውጭ በተመለኩ ነገራት ሁሉ የምንክድ ሰዎች ነን። እምናምነው በጌታ አላህ አምልኮ ላይ ብቻ ነው። ግልጽ ነው። ላኢላሃ ኢላላህ እነዚህን ሁለት ነገሮች ሁሌም እንደያዘ ነው ማለት ነው። ሌላ ሁለተኛ ምስክርነት እንደዚሁ ካስፈለገ ሱረቱል አዕራፍ ቁጥር 70 ላይ ያለው ማስረጃ ነው። ሁድ ዓለይሂ ሰላም ወደ ህዝቦቹ ተልኮ ያ ቀውም اዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ ህዝቦቼ ሆይ አላህን ተገዙ፣ ከሱ ውጭ ለእናንተ የሚመለክ የሆነ ሌላ አምላክ የላችሁም ብሎ ወደ ላኢላሃ ኢላላህ ጥሪ አድርጎላቸው ነበር።
የህዝቦቹ ምላሽ ምን ነበር? ከሱ የላኢላሃ ኢላላህ ጥሪ ምንድን ነበር የተረዱት? እነሱ ምን አሉ ሲመልሱ ቁጥር 70 ላይ ቃሉ ህዝቦቹም አሉት አጅእተና ሊነዕቡደ አላህ ወሕደህ፣ አንድ አላህን ብቻ እንገዛ ዘንድ ነው ወደኛ የመጣኸው። ወነዘረ ማ ካነ ያዕቡዱ አባኡና፣ አባቶቻችን ሲያመልኳቸው የነበሩትን የሐሰት አማልክትም እንተው ዘንድ ነው ወይ ወደኛ የመጣኸው? ጥሪ ያ ከሆነ ይሄን አንተውልህም። ፋእቲና ቢማ ተዒዱና፣ ይመጣባችኋል ብለህ የምታስፈራራብንን ቅጣት አሁኑን ከፈለክ አምጣው። إن كنت من الصادقين፣ ከእውነተኞች ከሆንክ አሉት። ምንድነው እዚህ ጋር የተረዳ ነው ሲባል እሱ ወደ ላኢላሃ ኢላላህ ነው ጥሪ ያደረገላቸው። እነሱ ደግሞ ከሱ የላኢላሃ ኢላላህ ጥሪ ምን ተረዱ? አጂእተና ሊነዕቡደ አላህ ወሕደህ፣ አንድ አላህን ብቻ እንድንገዛው ነው ወደኛ የመጣኸው። በተጨማሪ ወነዘረ ማ ካነ ያዕቡዱ አባኡና፣ አባቶቻችን ሲያመልኳቸው የነበሩ የሐሰት አማልክትን ከማምለክ እንተውና እንቆጠብ ዘንድ ነው ወይ አሉ። ወደ ሁለት ነገር ነው ጥሪ ያደረገላቸው ማለት ነው። አንድ አላህን በብቸኝነት እንዲያመልኩ፣ አባቶቻቸው ሲያመልኳቸው የነበሩ የሐሰት አማልክትን ደግሞ ከማምለክ እንዲቆጠቡ። ላኢላሃ ኢላላህ ይሄ ነው ማለት ነው ትክክለኛ ፍቺው። አላህን ማምለክ፣ ከሱ ውጭ በሚመለኩ ነገራት መካድ፣ ያንን አካል ከማምለክ መቆጠብ ያስፈልጋል ማለት ነው። ሶስተኛ አሁንም ሌላ ማስረጃ አለ። ጌታችን ሲናገር ምን ይላል? ካፊሮች የቅጣት ቃል ሲረጋገጥባቸው ከዚህ በኋላ ከአላህ ቁጣ መዳን እንደማይችሉ ሲያረጋግጡ የሚናገሯት የተውሂድ ቃል አለች። ሱረቱ ጋፊር ቁጥር 84 ላይ፣ በምዕራፍ 40 ሱረቱ ጋፊር አዊል ሙእሚን ቁጥር 84 ላይ ፈለማ ረአው ባእሰና ይላል። ቅጣታችንንም ባዩ ጊዜ ጠፊ መሆናቸውን ሲያረጋግጡ ቃሉ አመና ቢላሂ ዋህዳህ፣ በአላህ አንድነት እሱ ብቻ ጌታ በመሆኑ አመንን። ወከፈርና ቢማ ኩና ቢሂ ሙሽሪኪን፣ በሱ እናጋራበት በነበሩት የሐሰት አማልክቶችም ካድን ይላሉ አለ። ግን ያ ኢማናቸው የሚጠቅማቸው አይደለም፣ ቅጣቴን ካዩ ካረጋገጡ በኋላ አለ። እኛ ጉዳዩ እነሱ ጠቀማቸው አልጠቀማቸው ሳይሆን የሰጡት ምስክርነት የላኢላሃ ኢላላህ ምስክርነት ይሄን ሁለት ነገር እንዳቀፈ ነው የምንረዳው። ምንድነው ያሉት? አመና ቢላሂ ዋህዳህ አሉ። በአንድ አላህ በብቸኝነቱ አመንን አሉ። ከዛስ ወከፈርና ቢማ ኩና ቢሂ ሙሽሪኪን፣ በሱ እናጋራበት በነበረውም የሐሰት አማልክት ካድን አሉ ይላል። ስለዚህ ዛሬም ለኛ በህይወት እያለን ምስክርነታችን ተቀባይነት እንዲኖረው በጌታ አላህ አምላክነት እናምናለን፣ ከሱ ውጭ ባሉ ነገሮች ሁሉ ደግሞ እንክዳለን ማለት ነው። ላኢላሃ ኢላላህ ኢማኑን ቢላህ ወኩፍሩን ቢጣጉት። ላኢላሃ ኢላላህ ማለት በአላህ ማመን ነው፣ በጣዖታትም መካድ ነውና ማለት ነው። ተጨማሪ አሁንም አምስተኛ ማስረጃ ሱረቱ ዙኽሩፍ ቁጥር 26 እስከ 27 አባታችን ኢብራሂም ዓለይሂ ሰላም ሲናገር ምን ይላል? ወኢዝ ቃለ ኢብራሂሙ ሊአቢሂ ወቀውሚህ፣ ነቢ ኢብራሂም ዓለይሂ ሰላም ለአባቱና ለህዝቦቹ እንዲህ ባለ ጊዜ አስታውስ ይላል። በወቅቱ የነበረውን ነገር ለረሱል ዓለይሂ ሰላቱ ወሰላም ጌታ አላህ በመለኮታዊ ቃሉ ሲተርክላቸው ማለት ነው። እንዲህ ተናግሮ እንደነበረ አስታውስ። ምን አለ? ኢነኒ በራኡን ሚማ ተዕቡዱን፣ እኔ እናንተ ከምትገዟቸው እናንተ ከምታመልኳቸው የሐሰት አማልክት የነጻሁ የጸዳሁ ነኝ ይላል። አላመልክም፣ በምታመልኩት ነገር ክጃለሁ አለ። ያንን ስል ግን የማመልከው የለኝም ማለት ስላልሆነ በቀጣዩ አንቀጽ ምን አለ? ኢለ ለዚ ፈጠረኒ፣ ያ የፈጠረኝ ጌታ አላህ ብቻ ሲቀር አለ። እሱን አመልከዋለሁ፣ እገዛዋለሁ። እናንተ ግን በምታመልኳቸው የሐሰት አማልክት አልከተልም፣ የነጻሁኝ ነኝ፣ ክጃለሁ ነው ያላቸው። ይሄን ጌታ ብቻ ሲቀር ፈኢነሁ ሰየህዲን፣ በዱንያም ሆነ በአኼራ ወደሚጠቅመኝ ነገር የሚመራኝ ይሄው ጌታ ነውና አለ። ኢብራሂም ሁለት ነገር ነው የተናገረው። አንደኛ ኢነኒ በራኡን ሚማ ተዕቡዱን፣ እናንተ ከምታመልኳቸው የሐሰት አማልክቶች ሁሉ የጠራሁኝ ነኝ፣ የምታመልኩትን አላመልኩም ብሎ እነሱ በሚያመልኩት ነገር መካዱን ተናገረና ሰዎቹ ሙሽሪኮች ናቸው። አላህንም በችግር ሰዓት ግን የሚያመልኩ ስለነበሩ አላህንም እናመልካለን እሱን አታመልከውም ማለት ነው እንዴ እንዳይሉ ኢላ አለዚ ፈጠረኒ አለ፣ ያ የፈጠረኝ ብቻ ሲቀር አለ። እሱን ግን ከሌሎቹ የሐሰት አማልክት ነጥዬ አመልከዋለሁ። ፈኢነሁ ሰየህዲን የሂዳያን ጉዳይ ኃላፊነት በመውሰድ በዱንያም በአኼራም ለሚጠቅመኝ ነገር የሚመራኝ እርሱ ብቻ ነውና ብሎ አወጀ። አላህን እንደሚያመልክ ተናገረ። ኢላላህ ማለት ነው። ከአላህ ውጪ በሚመለኩ ነገሮች የጸዳ መሆኑን አወጀ። ላ ኢላሃ ብሎ ገለጸ ማለት ነው። ላ ኢላሃ ኢላላህ ላ ማዕቡደ ቢሐቅን ኢላላህ። በተጨማሪ አሁንም ኢብራሂም ዓለይሂ ሰላም ከእውነተኛ ተከታይ ሙስሊሞች ጋር ሆኖ በወቅቱ በዘመኑ ያወጀውን ቁርአን በሱረቱ አልሙምተሂና ቁጥር 4 ላይ ይገልጽልናል። ምን ይላል ጌታችን? ሱረቱል ሙምተሂና ምዕራፍ 60 ቁጥር 4 ላይ ቀድ ካነት ለኩም ኡስወቱን ሐሰና፣ በእርግጥም ለእናንተ መልካም አርአያ ጥሩ ፈለግ አላችሁ ይላል። በማን? ፊ ኢብራሂም ወለዚነ መዐህ፣ በኢብራሂምና በእነዚያ ከእርሱ ጋር አብረውት ባሉ ተከታዮቹ በሙስሊሞቹ ለእናንተ አርአያ አላችሁ። ምን ስላሉ? ኢዝ ቃሉ ሊቀውምህም፣ ለህዝቦቻቸው እንዲህ ባሉ ጊዜ አስታውሱ ይላል። በወቅቱ ማለት ነው። ምንድነው ያሉት? ኢና ቡራአኡ ሚንኩም፣ እኛ ከናንተ የነጻነን አሉ። የድርጊታችሁ ተሳታፊ ተባባሪና አጋዥ አይደለንም። እናንተ ከምትሰሩት ስራ የጸዳነን፣ ከናንተ ስራ ብቻ ሳይሆን ወሚማ ተዕቡዱነ ሚን ዱኒላህ፣ ከአላህ ሌላ ከምትገዟቸው አማልክትም ጭምር እነዛን እንደ አምላክ አድርጋችሁ የያዛችኋቸውን ሁሉ አንቀበላቸውም፣ ከነሱም የጸዳነን፣ ከናንተም ስራ ከምታመልኳቸውም ጣዖታት የጸዳነን። ከፈርና ቢኩም፣ በእናንተ አምልኮ ክደናል፣ እኛ ካፊሮች ነን፣ ባመለካችሁት ነገር አምነን አንቀበልም፣ ክደናል። ወበዳ እንደውም ይፋ ወጥቷል ከዚህ ሰዓት ጀምሮ በይነና ወበይነኩም፣ በእኛ ሙስሊሞችና በእናንተ ሙሽሪኮች መካከል አልዓዳወቱ ወልበግዳ፣ ጠላትነትና ጥላቻ ይፋ ወጥቷል። ከዚህ በኋላ ተገልጿል። አበደን ለዘላለሙ ጠላት እንደሆነን እንቆያለን። ሐታ ቱእሚኑ ቢላሂ ወሕደህ፣ በአላህ አንድነት እስክታምኑ ድረስ ነው ያሉት። ኢብራሂም ከተከታዮቹ ጋር ሆኖ መጀመሪያ ከኩፍር በራ የነጻ መሆኑን አወጀ። እኛ ሚማ ተዕቡዱን ከምታመልኳቸው ነገር የጸዳነን አናመልካቸውም፣ የሐሰት አማልክት ናቸው አሉ። ተመልሰው ደግሞ ምን አሉ? ጠላትነትና ጥላቻ በመካከላችን ሰፍኗል። ሐታ ትኡሚኑ ቢላሂ ዋህዳ፣ በአንድ አላህ ብቸኝነት እስክታምኑ ድረስ። በአላህ ማመን ከአላህ ውጭ በሚመለኩ ነገራት መካድ ያስፈልጋል ማለት ነው። ሙሽሪኮችን ካፊሮችን የልብ ወዳጅ አድርጎ መያዝ በምንም አይነት መልኩ አይፈቀድም። አላህን የጠሉ አላህን ለማምለክ ፍቃደኛ ያልሆኑ ሰዎችን በምን ስሌት ነው በምን ሂሳብ ነው አንተ ወዳጅ አድርገህ የምትይዛቸው? የጌታህ ጠላት ናቸው። አባትህን ሚስትህን የጠላን ሰው ግን አጠገብህ እንዲቆም አትፈልግም። የአላህ ጠላት ከሆነ ሰው ጋር ግን ምን አይነት የልብ ወዳጅነት መመስረት ይቻላል? ትክክለኛ ኢማን ያለው ሰው በፍጹም ከአላህ ጠላቶች ጋር ወዳጅነትን መመስረት አይቻልም። ማህበራዊ ኑሮ ሌላ ነገር ነው። በልብ ማዘንበልና መውደድና ማፍቀር ደግሞ ሌላ ነገር ነው፣ አይገናኝም። ስለዚህ ኩፍርንና ካፊሮችን መጥላት የኢማን ክፍል ነው ማለት ነው። ሰው ኩፍርን አልጠላም ካለ ታዲያ ምንድን ነው የሚጠላው? በሌላም ስፍራ እንደዚሁ ሱረቱ ዙመር ቁጥር 17 ላይ አሁንም ሁለቱን ማዕዘን የሚያቅፍ አንድ የቁርአን አንቀጽ አለ። አላህ ምን ይላል? ወለዚነ እጅተነቡ ጣጉተ አን ያዕቡዱሃ ይላል። እነዚያ ጣዖታትን ከመገዛት ጣዖታትን ከማምለክ ራሳቸውን ያራቁ ያገለሉ ሰዎች አለ። በተጨማሪም ወአናቡ ኢለላህ ወደ ጌታቸው የተመለሱ እሱን በማምለክ እሱን በመታዘዝ ወደ አላህ ለተመለሱ ሰዎች ለሁሙል ቡሽራ ብስራት አላቸው ማለት ነው። ስለዚህ አላህን ማምለክ ብቻ ሳይሆን ከአላህ ውጪ በሚመለኩ ነገሮች መካድና ራሳችንን ከማምለክ ማራቅ ይገባናል ማለት ነው። ሌላ አንድ ጥቅስ ላይ እንደዚሁ ያንኑ የሚገልጽ አለ።
ሱረቱ ኒሳ ምዕራፍ 4 ቁጥር 60 ላይ እንደዚሁ ምን ይላል ጌታችን? ألم تر ይላል፣ አታይምን አትመለከትም እንደ ይላል። استفهام تعجب ነው፣ አግራሞትን ያዘለ ነው። إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك፣ ወደ አንተ በተወረደው መጽሐፍ በቁርአንም ካንተ በፊት በወረዱት ቀደምት መለኮታዊ መጽሐፍትም አምነናል በማለት በምላሶቻቸው ወደሚሞግቱ መናፍቃን አትመለከትም እንዴ? በአንደበታቸው አምነናል ሊበሉ እንጂ በፍርድ ወቅት ላይ ግን ለመፋረድ ሲፈልጉ يريدون أن يتحاكموا إلى الطاغوت፣ ወደ ጣዖታት ነው መፋረድን የሚፈልጉት አለ። በመካከላቸው ለተፈጠረው ጭቅጭቅ እውነት በትክክል ከልባቸው ወደ አንተ በተወረደው መጽሐፍ ቢያምኑ ኖሮ ቁርአን ይዳኘን በማለት ወደ ዑለማዎቹ ተጠግተው በቁርአን እንዲዳኙ ነው እንጂ ትክክለኛ ሙስሊሞች በፍርድ ወቅት ስርዓት ላይ የጣዖት ህግ ጋር ሄደው ተካሰው በጣዖት ህግ አይዳኙ። በመካከላቸው ፍትሃዊ ፍርድን ያቀፈ ቁርአን አለ። ያንን ፍርድ አውጥቶ መበየን የሚችሉ ዑለማዎች እያሉ ሰው እንዴት የአላህን ህግ ትቶ በጣዖት ህግ ይፋረዳል? በፍርድ ወቅት ላይ በምላሳቸው አምነናል ሊበሉ እንጂ ፍርድ ላይ ግን ወደ ጣዖቶቻቸው ማዘንበል ይፈልጋሉ። ወቀድ ኡሚሩ አን የክፍሩ ቢህ፣ በእርሱ በጣዖት ህግ እንዲክዱ የታዘዙ ሲሆኑ አለ። እውነተኛ ሙስሊም በአላህ ህግ ማመን ብቻ ሳይሆን ከአላህ ህግ ውጭ ያሉት ሁሉ የጣዖት ህግ መሆናቸውን አውቆ መካድ አለበት። ምን ማለት ነው መካድ? እነሱ ትክክለኛና ፍትሃዊ ዳኝነትን ያቀፉ ህጎች አይደሉም። የሰው ልጅን ወደ ተሻለ ስኬት የሚያመጡ አይደሉም። በዱንያም በአኼራም እኔን ለዘለቄታ አያበቁኝም ብሎ በከንቱነታቸው አምኖ መቀበል መቻል አለበት። ትክክለኛ ዳኝነት የቁርአንና የሐዲስ ዳኝነት ነው። እኛ የአላህ ሸክላዎች ነን፣ የአላህ ስሪቶች ነን። ስለዚህ ህይወታችንን ሊመራን የሚችለው የጌታችን የአላህ ህግ እንጂ የኛው ቢጤ ሰው አይደለም። ማንዋሉ መምጣት ያለበት ከተሰራበት ከፋብሪካው JVC ወይም Japan Video Company የተሰራው በጃፓን ሀገር ከሆነ ምርቱ የቀረበው ማንዋሉ ሲቀርብለት ግን ሳምሰንግ company አይደለም የሚያወጣለት፣ ራሱ JVC ነው። እኛ የአላህ ስሪቶች ከሆንን ዱንያ ላይ የፈጠረን ጌታ አላህ ከሆነ የዱንያ ህይወታችን እንዴት ስኬታማ መሆን እንዳለበት፣ በጭቅጭቅ ሰዓት ትክክለኛ ዳኝነትና ፍርድ ምን መሆን እንዳለበት ወደ ጌታ አላህ ህግ ነው ልንመለስ የሚገባው። ያንን ማድረግ የምንጀምረው ደግሞ ከራሳችን ነው፣ በግል። አንድ ሰው ሸሪዓን አቆመ ማለት ግዴታ ሙሉ ኢትዮጵያን ወይ ሙሉ አፍሪካን በአላህ ህግና ስርዓት እስኪመራ ድረስ ማለት አይደለም። ያ የመጨረሻ ግብ ሊሆን ይችላል። መነሻ ግብ ግን ከነፍስያው ነው የሚጀምረው። ሸሪዓን በራስ ላይ ልታቆም ትችላለህ፣ ማንም ሊከለክልህ አይችልም። እንዴት ነው የምታቆመው? ስትወጣ፣ ስትገባ፣ ስትበላ፣ ስትጠጣ፣ ስትለብስም ሆነ ስትጫማ እያንዳንዱን ነገር የጌታዬ ህግ ይፈቅዳል ወይስ አይፈቅድም በሚለው እየተመራ አላህ የፈቀደልህን ከተጠቀምክ፣ አላህ የከለከለህን ከተውክ ባንተ ህይወት ላይ ሸሪዓ ነግሷል ማለት ነው። ከራስህ ስታልፍ ቤተሰብህን ትመራለህ። በቤትህ ውስጥ የሚከናወነው እያንዳንዱ ነገር በአላህ ህግና በመልእክተኛው ሱና መመሪያ መሰረት ነው የሚታየው። ይሄን ነገር ሸሪዓው ከፈቀደው ታደርጋለህ፣ ከከለከለው አታደርግም። ለምን? የሸሪዓ ህግ አይፈቅድልህምና። ቤተሰብህን ይሄንን ካደረግ በቤትህ ላይ ሸሪዓ ቆሟል ማለት ነው። አላህም ይረዳሃል። የዛኔ ነው ወደ ማህበረሰብ፣ ወደ ሀገር፣ ወደ ዓለም ይዛመትና ዓለም በአላህ ሸሪዓ የምትተዳደረው ማለት ነው። ያ እንዲሆን ግን መጀመሪያ ሰው በራሱ ላይ ሸሪዓን ማቆም አለበት። ለምሳሌ ጂሃድ አራት ሩክኖች አሉት። የመጨረሻው ማዕዘን ምንድነው? ጂሃዱል ኩፋር ወልሙናፊቂን፣ ከሃዲያንን የኢስላም ጠላትን መታገል ነው። እዛ ደረጃ የሚደርሱ ሰዎች ግን መጀመሪያ ሶስቱን ጂሃድ ያለፉ ናቸው። ከዛ ውስጥ የመጀመሪያው ጂሃዱን ነፍስ ነው፣ ራስን መታገል ነው። ሰው ነፍስያውን ለአላህ ህግ ተገዢ ካደረገ፣ ስሜትና ዝንባሌውን ረግጦ አላህና መልእክተኛው ለሚፈልጉት ነገር ታዛዥ ካደረገ በነፍስያው ላይ ጂሃድ ወጥቶ አሸናፊ ሆኗል፣ ድልን ተቀዳጅቷል። ከዛ በኋላ ነው ጂሃዱ ሸይጣን በሁለተኛ ደረጃ ያለው። የሸይጣንን ዓላማ የሚሰብር ከሆነ ሁለተኛውን ጂሃድ አሸንፏል። ሶስተኛው የቢድዓ የዙልም የኩፍር ሰዎችን መታገል ነው። አራተኛውና የመጨረሻው በምድር ላይ ሸሪዓን ለማቆም ከኢስላም ጠላቶች ጋር የሚደረገው ትልቁ ፍልሚያ ይሆናል ማለት ነው። ሸሪዓም እንደዚሁ ነገ በሀገርም ሆነ በዓለም ላይ እንዲቆም ውስጡ ንያም ያለው ሰው ዛሬ በራሱ ላይ ሸሪዓን ማቆም አለበት ማለት ነው። እያንዳንዱን ነገር ስትነግድ ሸሪዓን ማቆም ትችላለህ። የምትሸጠው ዕቃ ሐላል ነው ሐራም? ትርፍህስ ሸሪዓው በፈቀደልህ ልክ ነው ወይስ አይደለም?
አለበዛ ሸሪዓ ሸሪዓ የምንለው የት ነው? መስጊድ ስንገባ ብቻ ነው? شروط الصلاة أركان الصلاة ላይ ብቻ ነው የምናሟላው? በራሳችን ህይወት እናቁም ካልን አሁንም ዲኑ ገር ነው። ኃጢአታችን ያዘን እንዳንተገብረው ኃጢአታችን ከለከለን እንጂ እውነተኛ ሸሪዓ የሚጀምረው ራስ ላይ በማቆም ነው። ስለዚህም በአላህ ማመን ከአላህ ውጭ ባሉ ህጎች ሁሉ መካድ ከኛ ይጠበቅብናል። እውነተኛ ህግ የአላህ ህግ ብቻ ነው። እና እስካሁን ያየናቸው ማስረጃዎች ሁሉ በላኢላሃ ኢላላህ ውስጥ ሁለት ነገር ይካተታሉ። አንድ አላህን ብቻ ማምለክ፣ ከአላህ ውጭ በሚመለኩ ነገሮች መካድ። አንድ ሐዲስ ብናይ ኢማሙ ሙስሊም በሰሒሓቸው እንደዘገቡት عن أبي مالك الأشجعي عن أبيه አቢ ማሊክ አልአሽጀዒ رحمه الله ከአባቱ ሰምቶ እንደነገረን رضي الله عنه አባትየው ምን ይላል? أنه سمع رسول الله صلى الله عليه وسلم يقول የአላህ መልእክተኛ እንደዚህ ሲሉ ሰማቸው። من قال لا إله إلا الله لا إله إلا الله ብሎ የተናገረ وكفر بما يعبد من دون الله ከአላህ ውጪ በሚመለኩ ነገራት ደግሞ የካደ የሆነ ሰው لا إله إلا الله ብሏል። እንደገና ከአላህ ውጪ በሚመለኩ ነገራትም ክዷል። ይህንን ያደረገ ሰው حرم الله حرم ماله ودمه የሰውየውን ደም ያላግባብ ማፍሰስ ንብረቱንም በከንቱ ማፍሰስ እርም ነው። ይህ ሰው የተከበረ ነው። ወሒሳቡሁ ዐለላህ ከልብ ነው ይሄንን ነገር ያመነው ወይስ አይደለም የሚለው ምርመራው በጌታው በአላህ ላይ ብቻ የሚተው ይሆናል ይላሉ። ላኢላሃ ኢላላህ ኢማኑን ቢላህ ወኩፍሩን ቢጣጉት በአላህ ማመንና በጣዖት መካድ ነው። ስለዚህ የላኢላሃ ኢላላህ ትክክለኛ ፍቺው ገብቶናል ማለት ነው። አሁን ዋናው ነገር ትልቁ ተግብሮ መገኘቱ ነው። ማዕናውን እንግዲህ ከተረዳን ቀጣይ የምናነሳው ነጥብ ሽሩጡ ላኢላሃ ኢላላህ፣ በላኢላሃ ኢላላህ ውስጥ የሚካተቱ መስፈርቶች precondition አለ። እነዚህን መስፈርቶች ቅድመ ዝግጅቶች ልናሟላ ይገባል። ላኢላሃ ኢላላህ በምላስ ብቻ የሚነገር አይደለም ማለት ነው። መስፈርቶቹ መሟላት አለባቸው። ሐሰኑል በስሪ ረሂመሁላህ አንድ ጊዜ እንዲህ ተጠየቁ። ምን ተባሉ? قيل للحسن إن أناسا يقولون من قال لا إله إلا الله دخل الجنة፣ ላኢላሃ ኢላላህ ያለ ሰው እኮ ጀነት ገባ እያሉ ሰዎች ያወራሉ። እንዴት ነው ይሄ ነገር ሲባሉ فقال من قال لا إله إلا الله فأدى حقها وفرضها دخل الجنة። ላኢላሃ ኢላላህ ያለ ሰው መብቷን የተወጣ ግዳጇን በአግባቡ የፈጸመ ሰው እውነት ነው ጀነት ገብቷል አሉ። ኢማም ኢብኑ ረጀብ አልሐንበሊ ረሂመሁላህ ከሊመቱል ኢኽላስ በሚለው ኪታባቸው ገጽ 11 ላይ ነው የዘገቡት። ላኢላሃ ኢላላህ ማለቱ ትክክል ነው፣ ግን ሐቋን መወጣት ግዳጇን ማሟላት ያስፈልጋል አሉ። እንደዚሁም ደግሞ ዋህብ ኢብኑ ሙነቢህ ረሂመሁላህ ታቢዕይ ነው፣ ከአይሁዳዊ ቤተሰብ የመጣ ሰለምቴ ነው። እንዲህ ተብሎ ተጠየቁ። وقيل لوهب بن منبه أليس لا إله إلا الله مفتاح الجنة፣ ላኢላሃ ኢላላህ የጀነት ቁልፍ አይደለም እንዴ ተብለው ሲጠየቁ قال بلى እንዴታ ነው እንጂ አሉ። ብቸኛው የጀነት ቁልፍ ላኢላሃ ኢላላህ ነው። ولكن ነገር ግን አሉ ليس مفتاح إلا له أسنان፣ ምንም አይነት ቁልፍ የለም ይከፍት ዘንድ ጥርስ ያለው ቢሆን እንጂ አሉ። ያለ ጥርስ የተሰራ ሚፍታህ የለም። فإن جئت بمفتاح له أسنان፣ ምንም ያልተበላሸ ትክክለኛ ጥርስ ያለው ቁልፍ ይዘህ ከመጣህ فتح لك በሩ ይከፈትልሃል። وإلا لم يفتح لك፣ ያ ካልሆነ ግን በሩን አይከፍትልህም። ስለዚህ ቁልፉን ብቻ መያዝ ሳይሆን ጥርሱ መስተካከሉንም ማረጋገጥ አለብህ። በላኢላሃ ኢላላህ ውስጥ መሟላት ያለባቸው ነገሮች አሉ ነው። ይህንን ኢማሙል ቡኻሪ በሰሒሓቸው የዘገቡት ነው። ሶስተኛ ኢማም ሰመርቀንዲ ረሂመሁላህ ተንቢሁል ጋፊሊን በሚለው ኪታባቸው ላይ ደግሞ የተናገሩት ነው። قال السمرقندي رحمه الله تعالى لا إله إلا الله مفتاح الجنة፣ لا إله إلا الله የጀነት ቁልፍ ነው። ولكن المفتاح ነገር ግን ቁልፍ لا بد له من الأسنان ጥርሶች ሊኖሩት ግድ ነው። حتى يفتح الباب በሩን ይከፍት ዘንዳ ማለት ነው። ومن أسنانه አሉ ከላኢላሃ ኢላላህ ጥርሶች መካከል لسان ذاكر طاهر من الذنوب والغيبة አላህን የሚያወድስ የሚዘክር ምላስ ያስፈልጋል። ከሐሜትና ከውሸት ከወንጀል የጸዳ የሆነ ማለት ነው።
وقلب خاشع طاهر من الحسد والمعاصي ከወንጀል የጸዳ አላህን በዒባዳ በማገልገል busy የሆነ ሰውነት ያስፈልገናል በማለት ተንቢሁል ጋፊሊን ገጽ 195 ላይ ገልጸውታል ማለት ነው። እነዚህ እንግዲህ እንደ ናሙና ያየናቸው ሶስቱ የኢስላም ሊቃውንቶች ላኢላሃ ኢላላህ የጀነት ቁልፍ በመሆኑ ምንም ጥርጥር እንደሌለው ገልጸዋል። ነገር ግን ቁልፉ ሁሌም check መደረግ አለበት፣ ጥርሱ የተስተካከለ መሆን አለመሆኑን በማለት ጥቅላዊ በሆነ መልኩ ገልጸዋል። አሁን የምናየው እንግዲህ በላኢላሃ ኢላላህ ውስጥ መካተት ያለባቸው መስፈርቶች ሼክ ሙሐመድ ቢን አብዱል ወሃብ ረሂመሁላሁ ረሕመተን ዋሲዓ ቁርአንና ሐዲስን መሰረት አድርገው ከዑለማዎችም ኪታብ በማገላበጥ መረጃን ተንተርሰው በላኢላሃ ኢላላህ ውስጥ መካተት ያለባቸውን መስፈርቶች ይነግሩናል ማለት ነው። ከማስረጃ ጋር እናየዋለን። ከነዚህ መካከል አንደኛ አሸርጡል አወል ላኢላሃ ኢላላህ ብሎ የሚመሰክር ሙስሊም በላኢላሃ ኢላላህ ምስክርነቱ ውስጥ ምን መካተት አለበት? አልዕልሙ ቢማዕናሃ ነፍየን ወኢስባታ፣ የላኢላሃ ኢላላህን ትክክለኛ ፍቺ ማወቅ መቻል አለበት። በምላሱ ብቻ ላኢላሃ ኢላላህ ማለቱ ስኬታማ አያደርገውም ነው። ሐሳባችሁ ከኔ ጋር ይሁን። ላኢላሃ ኢላላህን ሲመሰክር ምን እያለ እንደመሰከረ ራሱ ማወቅ መቻል አለበት። ስለዚህ አንደኛ ማዕናው መታወቅ አለበት። ላኢላሃ ኢላላህ ሲል እየዘከረ ነው? ምስክርነትን እየሰጠ ነው? ወይስ ክህደትን እያወጀ ነው? ወይስ ዱዓ እያደረገ ነው? ማዛ ተቅሲዱ ቢቀውሊከ ላኢላሃ ኢላላህ? ላኢላሃ ኢላላህ ስትል ምን አስበህ ነው ያልከው? ማዕናው ሊገባው ይገባል ነው ያሉት። ማዕናውን ማወቅ ግድ ነው። እንዲሁ በተቅሊድ ትርጉሙ ምን እንደሆነ አይገባውም፣ ላኢላሃ ኢላላህ ብቻ ይላል። ያ አግባብ አይደለም። ትርጉሙን ማወቅ ያስፈልገዋል። ትርጉሙን ያላወቀ ሰው በሚናገረው ነገር ማንም እንደፈለገ ሊያሽከረክረው ይችላል። ልክ ለጠላት መሳሪያ ለመሆን ከሰላት በኋላ ከሆነ አላሁ አክበር ማለት ምታው ማለት ነው እንዳለው ሰውዬ ይሆናል ማለት ነው። ግን አላሁ አክበር ትርጉሙን የተረዳ ሰው ከሰላት በፊትም ሆነ ከሰላት በኋላ የአላህን አዘማ ታላቅነት ማወጅ እሱን መዘከር እንደሆነ የገባው ሰው የትም አላሁ አክበር ቢል ምንም አይመስለውም። ትርጉሙን ላወቀ ሰው ላኢላሃ ኢላላህም ስንዘክረው ትርጉሙን ማወቅ የመጀመሪያ መስፈርት ነው። ቢሃይሱ يعلم القلب ما ينطق به اللسان፣ ምላስ የሚናገረውን የሚመሰክረውን ነገር ልብ እያወቀ መሆን አለበት። አብረው መናበብ መቻል አለባቸው። ስለዚህ ላኢላሃ ኢላላህ ትርጉሙን ያው ቅድም እንዳየነው ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። እውነተኛ አምልኮ የሚገባው ለአንድ አላህ ብቻ ነው፣ ብቻውን አምላክ ስለሆነ ከሱ ውጭ የሚመለኩ ነገራት በጠቅላላ የሐሰት አማልክት ናቸው ብሎ በጥቅሉ ያውጃል። ትርጉሙ ገብቶታል ማለት ነው። ምንድነው ማስረጃው? የላኢላሃ ኢላላህን ማዕና ማወቅ እንደሚገባን ማን ነው የተናገረው ቢባል ጌታችን በሱረቱ ሙሐመድ ዓለይሂ ሰላቱ ወሰላም ቁጥር 19 ላይ ነግሮናል። ምን አለ ቁጥር 19 ላይ? ፈዕለም እወቅ ነው ያለው። እመን አላለም፣ ተናገር መስክር አላለም። ፈዕለም እወቅ ነው ያለው። አነሁ ላ ኢላሃ ኢላላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ብሎ እውቀትን ነው ቀዳሚ ያደረገው። ኢማሙል ቡኻሪ ረሂመሁላህ በሰሂሓቸው ላይ ይህንን ንዑስ ርዕስ አድርገው እንደ ባብ ሲያስቀምጡ ማስረጃ አድርገው ተጠቅመዋል። ባቡ አልዕልሙ ቀብለ አልቀውሊ ወልዐመል፣ እውቀት አንድን ነገር ከመናገር ከመስራትም በፊት ይቀድማል አሉ። ሰው ምን እንደሚናገር ምን እንደሚሰራ ስለሚናገረውም ሆነ ስለሚሰራው ነገር በቂ እውቀት ሊኖረው ይገባል። እውቀቱ ከሌለው ቢጠየቅ መመለስ አይችልማ። ለምንድን ነው አንተ ሙስሊም የሆንከው ብትባል መመለስ መቻል አለብህ። ለምን ሙስሊም እንደሆንክ ማወቅ አለብህ። ከቤተሰብ ሙስሊም ሆነ ስለተፈጠርክ ብቻ አርኪ መልስ ላይሆን ይችላል። አንተን ሊያረካህ ይችላል ሙስሊም መሆንህ። ከደጅ ግን ያንተን እስልምና ማወቅ ለሚፈልጉ ሰዎች በቂ መልስ አይሆንም። ስለዚህ ምንድነው የሚሆነው? ብርሃኑ ባንተ ብቻ ይገደባል፣ ለሌሎች ግን ብርሃን መሆን አልቻልክም። ሰበቡል ሂዳያ ለመሆን አንተ የምትከተለውን እስልምና ካወቅ ኢስላም ማለት ይሄ ነው ብለህ መናገር የጀመርክ ጊዜ ባንተ ንግግር ሰበብም አላህ ሰውን ሊመራው ይችላል። ላኢላሃ ኢላላህም ትክክለኛ ማዕናው የገባው ሰው ከብዙ ነገር ይድናል። ከሽርክ አንደኛው እኮ አብዛኛው ማህበረሰብ ሽርክ ላይ እየወደቀ ያለው ላኢላሃ ኢላላህ እኮ ማዕናው ምን እንደሆነ ስላልገባው ነው እንጂ እውነት በአላህ ላይ ማጋራትን ፈልገው ነው፣ ከአላህ ህግ መውጣት ፈልገው እኮ አይደለም። እዚህ ጋር ሽርክ ላይ እየወደቁ በሌሎች ወንጀሎች ግን እንደውም ሽርክ ላይ ያልወደቀው የተውሂዱ ሰው የሚሰራውን እነሱ ግን አላህን ፈርተው የማይሰሩ ስንቶች አሉ።
ወንጀል ነው ብለው አላህን ፈርተው የሚሸሹ። ታዲያ ምን ነው ተውሂዱ ጉዳይ ላይ ሲባል ትምህርቱ በሰፊው አልተሰራጨም፣ አልገባቸውም። ላኢላሃ ኢላላህ ያቀፈው ማዕና ምን እንደሆነ፣ ላኢላሃ ኢላላህ ውድቅ የሚያደርጋቸው ነገሮች ምን ምን እንደሆነ ዝርዝሩ ስላልገባቸው ነው። በምላሳቸው ይኸው ላኢላሃ ኢላላህ እያልን አይደለም ወይ ይላሉ። በተግባር እየሰሩት ያለው ስራ ግን ከላኢላሃ ኢላላህ ጋር ይጋጭ ይስማማ ዒልሙ አልደረሳቸውም። ስለዚህ እኛም የዛ ሰለባ እንዳንሆን ራሳችንን ማውቀን እነሱንም ሰበቡል ሂዳያ ሆነን ወደ ትክክለኛው ተውሂድ ለማምጣት ላኢላሃ ኢላላህ ማዕናው በአግባቡ መታወቅ አለበት እንጂ አላህ ፈጣሪ ነው፣ አላህ አንድ ጌታ ነው እያልን ነገር ግን ፈጣሪ ያልሆነ ጌታ ያልሆነን አካል ለምን እናመልካለን ታዲያ? ለምንድን ነው ሰዎች ሄደው ቀብር አምልኮ ላይ የሚደፉት? እሺ ቀብር አምልኮ ላይ መደፋት ዒባዳ አልመሰላቸውም። ከተውሂድ ጋር የሚጋጭ ነገር አልመሰላቸውም። እኛ ወንጀለኛ ስለሆንን አላህን ብንለምነው በቀጥታ ስለማይሰማን፣ እነሱ ግን ንጹሃን የአላህ ወዳጆች ስለሆኑ ምናልባት በእነሱ በኩል መልእክታችን ከደረሰ በማለት የእነሱን ታላቅነት አምነው ለአላህ ንገሩልን ነው አጠቃላይ መልእክቱ። በቃ ይሄ ሁሉ ጅህልና የወለደው ነው፣ ትዕቢት የወለደው አይደለም። እንደ ፊርዓውን አይነት ማለት ነው ወይ እንደ ኢብሊስ። ስለዚህ መሰረቱ ምንድነው? እንዲህ አይነት ጅህልና በዒልም ነው የሚወገደው። ዛሬ ላኢላሃ ኢላላህ ብሎ ያመነ ሙስሊም ማዕናውን ያወቀ ምን ብሎ ነው ከአላህ ውጭ ያለ አካል ሙታንን ሄዶ የሚያመልክበት ምክንያት? የሱ ጌታ የት ሂዶ 24/7 24 ሰዓትም ሳምንቱን ሙሉም የዱዓ በሩ ክፍት የሆነ ጌታ እያለ ከአፈር በታች የሆነውን አካል ለመለመን ምን ብሎ ይሄዳል ሰው? ረጀብ 12 የአብሬ ሼኽ መውሊድ ነው ተብሎ ወደ ገጠር ይኬዳል። የአብሬ ሼኽ ሊለመኑ እውነት ሐቂቃ ሰሚ ከሆኑ የአብሬ ሼኽ አለይሂ ረህመቱላህ ለምን ገጠር ድረስ መሄድ አስፈለገ ታዲያ? እዚሁ በቤታቸው አይለምኗቸውም እንዴ? የሚሰሙ ከሆነ ሳይናገሩ የልባቸውን እስሽ የሚያውቅ ጌታ አልነበረም? ይሄን ጌታ የት አድርገውት ነው ገጠር ድረስ የሚሳፈሩት? ይሄ ሁሉ ምንድነው? የጅህልና ውጤት። አላህ ነፃ ይበለን እኛንም እነሱንም ትክክለኛውን ሂዳያ አላህ ይወፍቃቸው። እኛም እናመልከው ጌታ የትም ቦታ የሚለመን ነው። ሳንለምነው የልባችንን የሚያውቅ ነው። ብቻውን ሲለመን ደስተኛ ሆኖ ምላሽ የሚሰጥ ጌታ ነው። ይሄን ጌታ ሰው ትቶ ምን ብሎ ወደ መክሉቅ ይሄዳል? ያለማወቅ ውጤት ነው። ስለዚህ ማዕናውን ማወቅ ያስፈልጋል። ሐዲስ ላይም እንደዚሁ ማዕናውን ማወቅ እንዳለብን ሰሂህ ሙስሊም ላይ ከዑስማን ብን አፋን ረዲየላሁ ዐንሁ እንደተላለፈው አን ነቢይ ሰለላሁ يعلم أن لا إله إلا الله وهو يشهد አላሉ። እርሱ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በልቡ አምኖ የሞተ ሰው ደኸለል ጀና ጀነት ገባ ነው ያሉት። የሚያውቅ ሆኖ ነው። መመስከር ብቻውን አይደለም ዋጋ ያለው፣ ከምስክርነቱ ጎን ለጎን ስለ ላኢላሃ ኢላላህ ማዕና ማወቅ አለበት ነው። ስለዚህ ልናውቅ ይገባናል ነው ባጭሩ። ሁለተኛው ሸርጥስ ምንድን ነው? እሺ የላኢላሃ ኢላላህን ማዕና አውቀናል። ትርጉሙን ካወቅን በቃ ማለት ነው አይደለም። ሌላ መስፈርት አለው። ምን? አልየቂን አልሙናፊ ሊሸኪ ወረይብ። በላኢላሃ ኢላላህ ምስክርነት ከልባችን ፍጹም እርግጠኞች መሆን አለብን። ተጠራጥረን እንደው ምናልባት ከሆነ ብለን የምንሰጠው ምስክርነት አላህ ዘንድ ተቀባይነት የለውም። አላህ ከባሪያዎቹ የሚፈልገው ምን አይነት ኢማንና ምን አይነት ምስክርነት ነው? የቂን፣ ፍጹም እርግጠኝነት የተቀላቀለበት። መጠራጠር የማን ባህሪ ነው? የሙናፊቆች ባህሪ ነው። ሙናፊቆች ደግሞ ካፊሮች ናቸው፣ ከሃዲ ናቸው። የክህደት መገለጫ ነው። ስለዚህ አንድ ሰው ስለ ላኢላሃ ኢላላህ ሲመሰክር ትርጉሙን ከማወቁ ጎን ለጎን በሁለተኛ ደረጃ በላኢላሃ ኢላላህ ምስክርነት ፍጹም እርግጠኛ መሆን አለበት። ሊጠራጠር አይገባም። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ብለው እንደተጠራጠሩ ሰዎች መሆን የለብንም። እንደው ምናልባት ካለ ይሄ አኼራ የሚባለው የቅጣትና የጸጋ ዓለም ዛሬ መልካም እንስራ፣ ምናልባት ካለም ይጠቅመናል፣ አይሰራም። አህመድ ዲዳት ረሂመሁላህ ተጠየቁ አሉ አንድ ጊዜ በውይይት መሃል ካፊር ነው የጠየቃቸው። ሼኽ አህመድ ዲዳት እንደው እንበልና ይሄ ቅያማ የሚባለው ዓለም ጥናትና ምርምር ሲካሄድበት ኋላ ላይ ውሸት ሆኖ ቢገኝ ምን ይሰማዎታል አላቸው። ያው የሞራል ውድቀት እስከዛሬ የለፉለት የሰገዱለት ያ ሁሉ ኸይር ስራ የሰሩ ለዚህ ጌታ ሲሉ ስሜታችሁን ያቀባችሁለት ነገር ሁሉ እንዳመለጣችሁ ስታስተውሉ አትቆጩም? እንዲህ አይነት ነው የ logic ጥያቄ ነው። ለምን ይሰማዎታል ውሸት ሆኖ ድንገት ቢገኝ ሲላቸው ይሄ ቅያማ ያልከው ቀን ምርምርና ጥናት ሲካሄድበት እውነት ሆኖ ቢገኝ አንተ ከሚደርስብህ ከሳራ የበለጠ አይደርስብኝም ማለት። ራሱ በመጣው መንገድ ሄዱ። አንተስ እውነት ሆኖ ቢገኝ ብለህ አስበህ ምን ይደርስብሃል? ዘላለም እሳት ጀሃነም ነው የምትገባው። እኔ ግን የሚደርስብኝ ኪሳራ አንተ እንኳን እንዳልከው ብንሄድ አፈር ሆኜ የቀረሁኝ በቃ ሞት የለም መቀስቀስ የለም አለቀ። እውነት ሆኖ ቢገኝ አንተ ከሚደርስብህ ክስረት የበለጠ አይደርስብኝም ብለው ጥያቄውን በራሱ መለሱለት። ስለዚህ ምን ለማለት ነው? ምናልባት ካለ ወይ ከሌለ በሚል ጥርጣሬ አንድ ሰው መልካም ስራ ቢሰራ አይጠቅመውም፣ ሙናፊቅ ነው። አላህ የቂንን ነው የሚፈልገው። በላ ኢላሃ ኢላላህም የቂን ያስፈልገናል። ለየቂን መስፈርትነቱ ምንድነው ሲባል ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ሰሂህ ሙስሊም ላይ የሰፈረ ሐዲስ አለ። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من لقيت ይሉታል አቢ ሁረይራ رضي الله عنه ያገኘኸውን ሰው ምን ሲያረግ يشهد أن لا إله إلا الله ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን ሲመሰክር ሙስተይቂነን ቢሃ ቀልቡህ በሷ በላ ኢላሃ ኢላላህ ምስክርነት ልቡ ፍጹም እርግጠኛ ሆኖ ሲመሰክር ያገኘኸውን ሰው በሽርሁ ቢልጀና አንተ እኮ በአላህ እዝነት በአላህ ቸርነት የጀነት ነህ ብለህ መልካም የምስራች ንገረው ኢንሻአላህ ማለት ነው። ከልቡ እርግጠኛ ሆኖ ላኢላሃ ኢላላህ ብሎ የመሰከረ በዛው እምነቱ የሞተ ሰው ያለምንም ጥርጥር የጀነት ነው ማለት ነው። ያ ሰው ከወዲሁ ንገረው አበስረው ነው ያሉት። ቀልቡ ግን ሙስተይቂነን እርግጠኛ ነው፣ ተጠራጥሮ ወይም እየወላወለ መሆን የለበትም ነው። በሌላ ሐዲስ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እራሳቸው ናቸው ያሉት አሽሀዱ አን ላ ኢላሃ ኢላላህ ወአኒ ረሱሉላህ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን መሰክራለሁ፣ እኔም የሱ መልእክተኛ መሆኔን መሰክራለሁ አሉና ላ የልቀ አላህ ቢሂማ ዐብዱን በእነዚህ ሁለት ሸሃደተይን ሁለት ምስክርነቶች ማንኛውም የአላህ ባሪያ ነገ የውሙል ቂያማ አላህን አይገናኝም ገይረ ሻኪን ፊሂማ በሁለቱ ምስክርነት ምንም ያልተጠራጠረ ሆኖ በየቂን አላህን አይገናኝም ኢላ ደኸለል ጀና ጀነት ቀጥታ ሰተት ብሎ የገባ ቢሆን እንጂ ይላል። ይሄም ኢማሙ ሙስሊም በሰሂሃቸው የዘገቡት ነው ማለት ነው። በላ ኢላሃ ኢላላህ ጥርጣሬ አያስፈልግም። አላህ የሙእሚኖችን ኢማን ሲገልጽልን ኢነመል ሙእሚኑን እውነተኛ አማኞች ማለት አለዚነ አመኑ ቢላሂ ወረሱሊሂ እነዚያ በአላህና በመልእክተኛው ያመኑ ثم ለም የርታቡ ከዛም በዚህ እምነታቸው ያልተጠራጠሩ ናቸው ነው ያለው። መጠራጠር የማን ባህሪ ነው? የሙናፊቆች ባህሪ ነውና ማለት ነው። ስለዚህ እውነተኛ ኢማን ማለት በመሰከርነው ባመንነው ነገር እርግጠኛ መሆን አለብን። ምናልባት እኮ እኛ እስከዛሬ ያልተገለጸልንም ይሆናል እንጂ ከአላህ ሌላ አምላክ ቢኖርስ የሚል ነገር ልባችን በፍጹም ሊያስተናግድ አይገባም። ወስወሳ ሊመጣ ይችላል፣ ሸይጣንም ያመጣው ነው፣ ሐዲስ ላይ ተነግሯል። የዛኔ አዑዙ ቢላህ ብለን ወይ ወደ ግራ በመትፋት አመንቱ ቢላሂ ወሩሱሊሂ በማለት የምናስወግደው ነው። ድንገት ውል ሲል ሸርዑም አይይዝብንም። ነቢያችን ሰለላሁ ዐለይሂ ወሰለም ኢነላሃ ተጃወዘ ሊ አን ኡመቲ ማ ሐደሰት ቢሂ አንፉሰሃ ማ ለም ተከለም አው ተዕመል ቢሂ ነፍስያቸው ያጫወታቸውን ውል ብሎ የመጣባቸውን ውስወሳ አላህ ከኔ ኡመት ላይ በይቅርታ አልፎልኛል፣ አይይዛቸውም አውጥተው እስካልተናገሩት ወይ እስካልሰሩበት ድረስ አሉ። ለምን ንግግሩና ስራው ላይ የነሱ ምርጫ ታክሎበታል፣ ፈቅደዋል። ወስወሳው ግን በድንገት ያለ ምርጫ ውል ብሎም ሊመጣ የሚችል ነገር ነው። ለዛ ነገር ቦታ ሰጥተው እስካላሰቡበትና በንግግርና በተግባር እስካልቀየሩት ድረስ ነፍስያቸው የምታጫውታቸው ሁሉ አይያዝም በኃጢአት ነው። ውስጣችን ስንት አይነት ክፋት ይመጣብናል በሐሳብ ደረጃ። ያ ሁሉ ቢያዝ ኖሮ የሚድን ሰው አልነበረም። ግን አላህ በራህመቱ ከኔ ኡመት አልፎልኛል አሉ። አውጥተው ከተናገሩት ግን መናገር እንያዛለን ወይ ከሰራንበት። ስለዚህ የቂን ያስፈልጋል። እሺ ሰውየው የላኢላሃ ኢላላህን ማዕና ያውቃል። ላኢላሃ ኢላላህ በምታመላክተው ነገርም ፍጹም እርግጠኛ ነው፣ ምንም ጥርጥር የለውም። ምን ይቀረዋል ሲባል ሌላ ደግሞ መስፈርት ይቀረሃል ይባላል። ሶስተኛ ምን? ኢኽላስ። በዚህ በላኢላሃ ኢላላህ ምስክርነትህ በላኢላሃ ኢላላህ እምነትህ address ያረከው ነገር ይወስነዋል። ምንድነው address ያረከው? ግብና ዓላማ አድርገህ የተነሳኸው ላኢላሃ ኢላላህን ስትማር ላኢላሃ ኢላላህን የቂን እርግጠኛ ሆነ ስትቀበል ምንድን ነበር ያንተ ግብ? የዱንያ ጥቅም ነው? ይሁልኝ ስሙልኝ ነው? ስልጣንና ገንዘብ ነው? ወይስ በአኼራ የጌታህን ጀነት ለማየት ነው? ስለዚህ ኢኽላስ ለአላህ ተብሎ የሚሰራ በአኼራ የጌታህን ፊት ለማየት ብቻ ግብ አድርገህ የተነሳ ሊሆን ይገባል። አለበዛ የላኢላሃ ኢለላህን ማዕና አውቀ በማዕናውም እርግጠኛ ሆነ ሳትጠራጠር ግን ግብና ዓላማ ያረከው የዱንያ ጥቅም ከሆነስ አኼራ ላይ ምንም አይጠቅመውም ነው ላኢላሃ ኢለላህ። አኼራ ላይ እንዲጠቅመው በስራው በአላህ ላይ ያላጋራ፣ በዓላማና በግቡ ከአላህ ውጪ ከማንም የማይከጅል ሙኽሊስ መሆን አለበት። ከሁለቱም ሽርኮች የጸዳ ማለት ነው። የመጀመሪያው ትልቁ ሽርክ የላኢላሃ ኢለላህ ምስክርነት ኢባዳ ለአንድ አላህ ብቻ እንዲሆን አሳልፎ መስጠትን ይጠይቃል። ሰውየው ከአላህ ውጪ ሌላን አካል የሚያመልክ የሚያጋራ ከሆነ ኢኽላሱ ወደቀ በትልቁ ሽርክ። ወይ ደግሞ በአላህ ላይ አያጋራም፣ አላህን ብቻ ነው የሚያመልከው፣ ግን በአምልኮ ግብ ያደረገው የአላህን ፊት ማየት አይደለም። ዱንያ ላይ ብቻ ባለጸጋ ጤናማ እንዲሆን ስምና ዝና እንዲያገኝ ነው። አሁንም ላኢላሃ ኢለላህ ወድቋል፣ ኢኽላስን ይጋጫል። ትንሹ ሽርክ ላይ ወደቃ። በስራው ዓላማና ግብ ያደረገው የዱንያን ጥቅም እንጂ የጌታውን ፊት አይደለም። ስለዚህ ከዛ የሚድነው ምን አይነት ሰው ነው? ሙኽሊስ የሆነ ሰው ነው። ሙኽሊስ ነው ማለት በስራው ሁሌም address የሚያደርገው የጌታውን ፊት ብቻ ነው። እኔ ሰላትን በአግባቡ ሰግደው ላኢላሃ ኢለላህን ሁሌ እንደ ዚክር የምጫወተው ከአላህ ውጪ ያለን አካል በአላህ ላይ ማላጋራው ለምንም ነገር ብዬ አይደለም፣ ለዚሁ ለጌታዬ ስል ነው። ይሄ ጌታዬ ንያዬን ያውቃል፣ ስራዬን ወዶ ከተቀበለው በዱንያም በአኺራም ስኬታማ የሚያደርገኝ እሱ ነው። የእሱን ፊት ለማየትና ጀነቱን ለማግኘት ብዬ እንጂ ምድር ላይ ያሉ ጥቅሞችን ድርሻ እንዲኖረኝ አይደለም ካለ ዓላማና ግቡ ተስተካክሏል ማለት ነው። ስለዚህ በላኢላሃ ኢለላህ ውስጥ ኢኽላስን መኖር ግድ ነው ማለት ነው። ኢኽላስ እንደ መስፈርት መሆኑ የሚታየው ከምን ማስረጃ በመነሳት ነው ከተባለ ብዙ ማስረጃዎች አሉ። ከዛ ውስጥ አንዱ ቡኻሪና ሙስሊም የዘገቡት ነው። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ፈኢነላህ ቀድ ሐረመ ዐለ ናር አሉ። አላህ ጀሃነም እሳትን እርም አረገባት እንዳትበላው፣ በዘውታሪነት እንዳታቃጥለው። በማን ላይ? ዐላ መን ቃል እንዲህ ባለ ሰው ላይ፣ ላኢላሃ ኢለላህ ባለ ሰው ላይ። ግን ሁሉንም አይደለም። የብተጊ ቢዛሊከ ወጅሀ አላህ መሐለ ሻሂዱ እዚህ ጋር ነው። በዚህ የላኢላሃ ኢለላህ ምስክርነቱ የጌታውን ፊት ፈልጎ በሆነ ሰው ላይ፣ ሌላ ነገር በፈለገ ሰው አይደለም። ጥቅም ፈልጎ በላኢላሃ ኢለላህ የሚኖር አለ። በሙስሊሞች የስልጣን ወንበር ላይ ተቀምጦ ለዱንያ ጥቅሙ ሲል እንደ ሙስሊሞች ላኢላሃ ኢለላህ እያለ ግን ሙስሊሙን ለጠላት አሳልፎ የሚሰጥ ብዙ አስመሳይ አለ። ከውስጥ ሆኖ ሙናፊቅ ሆኖ የሚሰልል አለ። ግን ከጎን ሆኖ እሱም ላኢላሃ ኢለላህ ይላል። ቁርአንን ካንተ በላይ ሊቀራው ይችላል። ግን ዓላማ አለው፣ ግብ አለው። ያ ዓላማና ግቡ ግን ካንተ ተለይቷል። ያንተ ግብ አኼራ ሲሆን የሱ ዱንያ ሆኗል ማለት ነው። ስለዚህ ላኢላሃ ኢለላህ ያለ ሁሉ አይደለም የሚድነው። የብተጊ ቢዛሊከ ወጅህ አላህ ምንድነው address ያደረገው? ዓላማና ግብ አድርጎ የተነሳው የጌታዬን ፊት አያለው ከሆነ የሚድነው ይሄ ነው በቃ ባጭሩ። አላህን ግብ ያላደረገ ነገር በጠቅላላ ግን ዱንያ ላይ ከሆነ አላህ ካዘነለት እዚሁ ዱንያ ሊሰጠው ይችላል። ካላዘነለት ዱንያውንም ጭምር ሊከለክለው ይችላል። አኼራ ግን አይታሰብም በምንም መልኩ። መጀመሪያም ዓላማ ብሎ አልተነሳማ። ምክንያቱም ሰዎች መልካም ስራ ስለሰሩ አይደለም በአኼራ በኸይር ስራ ሚዛናቸው ላይ አጅራቸው ከፍ የሚለው። ያን መልካም ስራ ሲሰሩ ለማን ብለው ሰሩ ነው። NGO የከፈተ ሁሉ አጅር አለው ማለት ነው እንዴ? ነገር ግን ሁሉም መልካም ስራዎች አላህ ዘንድ የተወደዱ ናቸው፣ ካፊርም ቢሆን የሰራው። አላህ ግን ውለታን ስለማይክድ እዚሁ ዱንያ ላይ ነው የሚሰጣቸው። ወይ ጤናቸውን ይጠብቅላቸዋል ከብዙ በሽታ፣ ወይ እድሜያቸውን ያረዝመዋል፣ ወይ ሲሳዩን ያሰፋላቸዋል። ለምን? NGO ከፍተው አላህ የሚወደውን መልካም ስራ ሰውን እየረዱ ስለሆነ ነው። አኼራ ለምን ጀነት አይሰጣቸውም? መጀመሪያም አኼራ ግብ ብለው በኢኽላስ አልተነሱማ። ፖለቲካዊ ተልእኮ ሊኖራቸው ይችላል ከ NGO ጎን ለጎን፣ ወይ ደግሞ ከዚህ ጀርባ ራሳቸው የሚያተርፉበት እንደ ቢዝነስ ከፍተውት ሊሆን ይችላል። ሌላ ሌላ ዓላማ አለው። አንተ ግን ዛሬ ግንባርህን መሬት ላይ ሱጁድ ባረክ ቁጥር ወንጀል የሚራገፈውና ነገ ጀነት የምታገኘው የተለየ ፍጡር ስለሆንክ ሳይሆን ዓላማ ብለህ የተነሳኸው አኼራን ነው እንጂ እዚህ ባዩሽ መስጊድ ውስጥ የሚታደል ገንዘብ ኑሮ ነው አይደለም። So ኢኽላስ በእያንዳንዱ ተግባር ውስጥ ወሳኝነት አለው ነው። ይሄንን ነው በግልጽ የምንረዳው። በሌላ ሐዲስም ላይ የመጣው በዚሁ መልክ ነው ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም አቢ ሁረይራ ጠይቋቸው መን አስዓዱ الناس ቢሸፋዓቲክ፣ በርሶ ሸፋዓ በርሶ ምልጃ ከሰዎች ሁሉ እድለኛ ማን ነው ሲላቸው መን ቃለ ላ ኢላሃ ኢላላህ ሙኽሊሰን ሚን ቀልቢሂ ነው ያሉት። ከልቡ በኢኽላስ ላኢላሃ ኢላላህ ያለ ይላሉ። ያው አሁን ሰዓታችን ራሱ ሄዷል፣ ግን ሶስቱን መስፈርት አይተናል። አንደኛ የላኢላሃ ኢላላህን ማዕና ትርጉሙን ማወቅ አለብን። ሁለት ላኢላሃ ኢላላህ በሚያመላክተው ነገር ፍጹም እርግጠኞች መሆን አለብን፣ መጠራጠር አያስፈልግም። ሶስተኛ የላኢላሃ ኢላላህን ምስክርነት ባንደበታችን ስንሰጥም ይሁን ስንዘክር፣ እንዲሁም በተግባር አላህን ስናመልክ ዓላማና ግባችን አላህና አኼራ ብቻ ነው ሊሆን የሚገባው።
ያንን ያደረግን ጊዜ ስኬታማ እንሆናለን። አራት አምስት እያለን ደግሞ ጌታችን አምላካችን አላህ ፍቃዱ ሆኖ የዛሬ ሳምንት በህይወት ካቆየን፣ ጤናችንንም ከጠበቀለንና በሰላም ካገናኘን ኢንሻአላህ ሳምንት ላይ አራተኛ እያልን እንቀጥላለን። አላህ የሳምንት ሰው ይበለን። በላኢላሃ ኢላላህ ላይ አኑሮ፣ በላኢላሃ ኢላላህ ላይ አላህ ይግደለን። ለላኢላሃ ኢላላህ ባንዲራ የምንታገል ጀግኖች አላህ ያድርገን። ለላኢላሃ ኢላላህ ክብር ሲባል ደማችንን፣ ህይወታችንን፣ ገንዘባችንን ከመስጠት ወደ ኋላ የማንል ሰዎች አላህ ያድርገን። ለላኢላሃ ኢላላህ ባንዲራ የሚታገሉ ሙጃሂዲኖችን አላህ ያስነሳልን። እየታገሉ ያሉትንም አላህ በጠላቶቻቸው ላይ ድልን ይስጣቸው። የላኢላሃ ኢላላህ ባንዲራ ከፍ ብሎ እንዲውለበለብ የማይፈልግ።